የእግር ኳስ ዓለምን በከፍተኛ ደረጃ እየቀየረ ያለውን የ16 ዓመቱን ወጣት ላሚን ያማልን ይተዋወቁ። የዚህን ኮከብ አስደናቂ ጉዞ ከመጀመሪያዎቹ ቀናት ጀምሮ በዘንድሮ የአውሮፓ ዋንጫ ባሳየው ድንቅ ብቃት ያለውን አስደናቂ ጉዞ ስንቃኝ ከኛ ጋር ይሆኑ። ላሚን ያማል እንደ አውሮፓውያን አቆጣጠር ሐምሌ 13 ቀን 2007 በካታሎኒያ ስፔን ተወለደ። ከሞሮካዊ አባትና ከኢኳቶ ጊኒያዊ እናቱ መወለዱ የላሚን ያማልን የዘር ሐረግ ልዩ ያደርገዋል። ይህ ሁኔታም የአጨዋወት ስልቱ ላይ ከፍተኛ ተጽዕኖ አሳድሯል ተብሎ ይገመታል። ያማል ተሰጥኦ ገና በ7 ዓመቱ የባርሴሎናን ዝነኛ ወጣቶች አካዳሚ ሲቀላቀል ግልጽ ነበር። ቤተሰቡ በባርሴሎና ውስጥ መኖር ችሏል። እናም የእሱ ልዩ ተሰጥኦ በፍጥነት ከሌሎች የተለየ መሆኑ እንዲታወቅ አድርጎታል። ይህም በፍጥነት ዛሬ ለደረሰበት ስኬት እንዲበቃ ምክንያት ሆኗል። እንደ አውሮፓውያን አቆጣጠር በ2023/24 የውድድር ዘመን ያማል ለሱ የእግር ኳስ ቡድን ከፍተኛ ተጽዕኖ ያሳደረ ሲሆን ይህም የደጋፊዎችንና የስፖርት ተንታኞችን ትኩረት ስቧል። በሜዳ ላይ ያሳየው ያልተለመደ ስልትና ብስለት ምንም እንኳን እድሜው ትንሽ ቢሆንም ለከፍተኛ ደረጃ እግር ኳስ ያለውን ዝግጁነት ግን አስመስክሯል። የያማል ኮከብ በዩሮ 2024 በዓለም አቀፍ መድረክ ላይ በድምቀት አንጸባርቃለች። ሀገሩ ስፔን ከፈረንሳይ ጋር ባደረገችው የግማሽ ፍጻሜ ጨዋታ ላይ ያስቆጠረው አስደናቂ ጎል 1-0 ሲመራ የነበረውን የስፔን ብሔራዊ የእግር ኳስ ቡድን አነቃቅታ ትልቅ ለውጥ ያመጣች ሲሆን በኋላም ስፔን 2-1 በማሸነፍ የፍጻሜው ውድድር ላይ እንድትገኝ አስችሏታል። በ16 ዓመቱ ያማል አስደናቂ ተሰጥኦን በማሳየት በአውሮፓ ዋንጫ ታሪክ ትንሹ ጎል አግቢ ሆኗል። ያማል የሁለቱም የባርሴሎናና የስፔን ብሔራዊ ቡድን የቀኝ ክንፍ ተጫዋች ነው። በግራ እግሩ ወደ ውስጥ በመቁረጥ ዘልቆ የመግባት ችሎታው የሚታወቀው፣ ኳስን የማንጠር፣ ተከላካይን የማለፍ እና በፍጥነት ወደፊት የመተኮስ ችሎታው ለተከላካዮች ቅዠት ነው። የእሱ እይታና ስልቱ በሜዳው ላይ ባለ ልዩ ተሰጥኦ የእግር ኳስ ተጫዋች እንዲሆን አድርጎታል። ያማል መሻሻሉን ሲቀጥል በእግር ኳስ የወደፊት ሕይወቱ በሚያስደንቅ ሁኔታ ብሩህ ይመስላል። ብዙዎች ከስፖርቱ ታላላቅ ተጫዋቾች መካከል አንዱ የመሆን አቅም እንዳለው ያምናሉ። የእሱ ቁርጠኝነትና ችሎታው ወደፊት ተስፋ ሰጪን ስራ ጠቋሚ ሆነዋል። ላሚን ያማል ብቅ ያለ ኮከብ የእግር ኳስ ተጫዋች ብቻ አይደለም። እሱ በእግር ኳስ ዓለም ላይ ዘላቂ ተጽዕኖን ለመተው የታቀደ ክስተት ነው። ክብረ ወሰኖችን መስበርና አድናቂዎችን በዓለም አቀፍ ደረጃ መማረክን ሲቀጥል ለመመስከር የዚህን የ16 ዓመት የወደፊት ተስፋ የእግር ኳስ ጉዞን ይከተሉ።